ሰላምታ የደረሳችሁ አድማጮች፣ በድጋሚ ተመልሻለሁ። በዚህ በድጋሚ በተመለስኩበት ሰዓት ደግሞ በዛሬው ዕለት የተደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎችን ሙሉ ውጤታቸው እንግዲህ አሁን ተጠናቋል። ጨዋታዎቹ ሙሉ ውጤታቸው ስለተጠናቀቀ የእነሱን ውጤት ልነግራችሁ ነው የተመለስኩት። አርሰናል ከኖርዊች ያደረጉት የ11 ሰዓቱ ጨዋታ በአርሰናል 1-0 አሸናፊነት ተጠናቋል። የግቧ ባለቤት ፒየር ኤሜሪክ ኦባሚያንግ ነው። ብሬንትፎርድ ከብራይተን ያደረጉት ጨዋታ 89ኛው ደቂቃ ላይ ይገኛል። Almost ተጠናቋል። 0-0 በሆነ አቻ ውጤት ላይ ይገኛሉ። ሌስተር ሲቲ ከማንቸስተር ሲቲ እያደረጉት የሚገኘው ጨዋታ እንደዚሁ ተጠናቋል። ማንቸስተር ሲቲ 1-0 በሆነ ውጤት በበርናርዶ ሲልቫ ብቸኛ ግብ ማሸነፍ ሲችል፣ ማንቸስተር ዩናይትድ ከኒውካስል ያደረጉት ጨዋታ ደግሞ በማንቸስተር ዩናይትድ 3-1 አሸናፊነት አራተኛ ግብ ተቆጥሯል። ይህንን መረጃ በዚሁ እያዘጋጀው በነበረበት ሰዓት already የተጠናቀቀ ነበር። ነገር ግን ክርስቲያኖ ሮናልዶ ሁለት አስቆጥረዋል። ብሩኖ ፈርናንዴዝ አንድ ሲያስቆጥር ከዛ በተጨማሪ ቀሪዋን ደግሞ ብቸኛ ግብ፣ ቀሪዋን አራተኛ ግብ ጄሲ ሊንጋርድ ማስቆጠር ችሏል። ጃቪ ማንኩሎን ለኒውካስል ከሽንፈት ያላዳነቻቸውን ብቸኛ ግብ ማስቆጠር የቻለው ተጫዋች ነው። ዋትፎርድ ከወልቭስ ያደረጉት ጨዋታ በወልቭስ 2-0 አሸናፊነት ሲጠናቀቅ ሂዋንግ ሂቻን ነው ግቡ ማስቆጠር የቻለው። ከዛ ባለፈ ሲራልታ ራሱ ግብ ላይ ለወልቭስ ያስቆጠረው ሌላኛው ተጫዋች ነው። ሳውዛምፕተንና ዌስትሃም ያደረጉት ጨዋታ 0-0 በሆነ አቻ ውጤት መጠናቀቅ ሲችል ሚሼል አንቶኒዮ 95ኛው ደቂቃ ላይ በቀይ ካርድ የተሰናበተ ተጫዋች ነው። እንግዲህ ያሉት ነገሮች እነዚህን ይመስላሉ። ሌስተር ሲቲ ከማንቸስተር ሲቲ ያደረጉት ጨዋታ 1-0 በሆነ ውጤት በማንቸስተር ሲቲ አሸናፊነት መጠናቀቅ ችሏል። ክሪስታል ፓላስ ከቶተንሃም ያደረጉት ጨዋታ 3-0 በሆነ ውጤት በክሪስታል ፓላስ አሸናፊነት መጠናቀቅ ችሏል። ቸልሲ ከአስቶን ቪላ የሚያደርጉት ጨዋታ 1 ሰዓት ከ30 ላይ በዛሬው ዕለት የሚደረግ ጨዋታ ነው። ይሄ ከሚጠበቁት ጨዋታዎች ውስጥ፣ በዛሬው ዕለት ከሚደረጉ ከሚጠበቁ ጨዋታዎች ውስጥ የሚጠቀሰው ነው። በነገው ዕለት አዳዲስ ከነዚህ ጨዋታዎች ጋር የሚያያዙ ቁጥሮችንና ሌሎች ነጥቦችን ወደ እናንተ ማድረስ ይሆናል፣ አዳዲስ ነገሮችን ማለት ነው። ለዛሬው ግን ውጤቶቹን በዚህ መልኩ ነገርኳችሁ። ክርስቲያኖ ሮናልዶ በመጀመሪያ ጨዋታ ሁለት ጎሎችን አስቆጥሯል። በጣም እጅጉኑ ድንቅ ድንቅ የሚባል የመጀመሪያ ቀን performance ነበረ ክርስቲያኖ ሮናልዶ ያሳየን። ከዚህም በኋላ እንግዲህ በተለይም ደግሞ ክርስቲያኖ እና የብሩኖ ጥምረት ገና ካሁኑ በጣም ብዙዎችን እያስደመመና ብዙዎችን እያነጋገረ ይገኛል። በቀጣይ ማንቸስተር ዩናይትድ በእጅጉ በእጅጉ በፕሪሚየር ሊግ የዋንጫ አሸናፊነት ተስፋ እንዲሰንቁ ያደረጋቸው ውጤት ነው በዛሬው ዕለት በጨዋታው ላይ የተመለከትነው። ማንቸስተር ዩናይትድ 4-1 የሆነ ድልን ማስመዝገብ ችሏል። እንግዲህ ግቡ በተቆጠረበት ወቅት ሰር አሌክስ ፈርጉሰን በምስሉ ላይ እንደምትመለከቱት በጣም በእጅጉ ፈገግ ብለው እየተመለከትናቸው እንገኛለን። ይሄ በጣም በእጅጉ ነው ለዩናይትድ እፎይታ ነው፣ በተለይ በግብ ማስቆጠሩ በኩል ማለት ነው። ትክክለኛ typical 9 ቁጥር ማግኘታቸው። እንግዲህ አድማጮች፣ የነበሩት ነገሮች እነዚህን ይመስላሉ። መልካም የበዓል ምሽት ይሁንላችሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታለሁ። ሰላም።